በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል። እግዚአብሔር እረኛ ነው። እረኝነቱም የተለየ ነው። እረኛ ቀን ሲጠብቅ ሌሊት ይተኛል፣ ሌሊት ሲጠብቅ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ምን አይልም? ሕዝቤን የሚጠብቅ አያንቀላፋም ይላል። ሐዘን ለአብዳን ወትፍሥሕት ለጠቢባን፣ ለጠቢባን ግን ጾሙ አነሰ ይላሉ። ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው። ምዕመናን፣ ቤተ ክርስቲያን ያበዛችው ረሃብ አይደለም፣ ጥጋብ ነው፣ ምግብ ነው ያበዛችው። በእውነት ይህችን መንፈሳዊት ቤተክርስቲያን ስለሰጠን ስሙ የተመሰገነ።
አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን በእድሜያችን ላይ የዛሬውን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። በሚኖረን ጊዜ በሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ተጽፎ በሚገኝ መጽሐፍ ቅዱሳዊ ቃል መነሻነት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በአባቴ ቤት በሉ እስኪ እንጀራ የሚተርፋቸው አገልጋዮች ስንት ናቸው? ይህንን ቃል መነሻ አድርገን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት በመዋዕለ ሥጋዌው በተለይ ባስተማረበት በ3 ዓመት ከ3 ወር በሚያስተምርበት አደባባይ የሚማሩት ተማሪዎቹ የሚበዙት ልክ እንደኔና እንደናንተ ኃጢአተኞች ነበሩ። ክርስቶስ ሲያስተምር ጻድቃንን እየሰበሰበ ብቻ አልነበረም የሚያስተምረው። እንደነ አቡነ ገብረ መንፈስ ቅዱስ እንደነ ቅድስት አርሴማ ያሉትን አልነበረም። የሚበዙት ከክርስቶስ ተማሪዎች ኃጢአተኞች ይበዙ ነበር። ይህንን ያዩ ሰዎች ክርስቶስን ይነቅፉት ነበር። ለምን ኃጢአተኞችን እየሰበሰብክ ታስተምራለህ? ለምን እንዲህ አይነቶቹን ሰዎች ታስጠጋቸዋለህ? እያሉ በግልጽ ክርስቶስን ይሰድቡት ነበር። ጌታችንም ለዚህ ጥያቄ ሲመልስ መድኃኒት የሚያስፈልገው ለበሽተኞች ነው እንጂ ለጤነኞች አይደለም። እኔ ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ ምን አላልኩም አልመጣሁም ይል ነበር። ሕዝቡ መክፈል ካለበት በላይ ቀረጥ የሚያስከፍሉ፣ ሕዝብ የሚያሰቃዩ፣ ለሮማውያን ለቅኝ ገዢዎች የሚሰሩ እንደ ባንዳ እንደ አገር ከሃዲ የሚታዩ ሰዎች ነበሩ። ክርስቶስ እነዚህን ሰዎች ሰብስቦ ሲያስተምር አይሁድ እንደተለመደው በጣም ተበሳጩ። እንደ ንቀት ነው የሚቆጥሩት። ሕዝብ የሚጠላውን ሰው የመረጠ ያስተምራል፣ ሕዝብን ያሰቃዩ ሰዎችን እሱ እያቀረበ ወዳጅ ያደርጋቸዋል ብለው እርስ በርሳቸው በልባቸው አጉረመረሙ ይላል። ልብንና ኩላሊትን ደግሞ ማን ይመረምራል? እግዚአብሔር። ክርስቶስ እግዚአብሔር ነው አይደለም? ነው። ኢየሱስ ደግሞ በሰው ልብ ያለውን ያውቅ ነበር፣ ማንም ሊነግረው አይሻም ነበር ይላል። ስለዚህ የልባቸውን ሐሳብ አውቆ ለምን ኃጢአተኞችን እንደሚቀበል ለመናገር ክርስቶስ ሶስት ምሳሌዎችን ጠቅሶ አስተማረ። የመጀመሪያው ምሳሌ እንዲህ ይላል ምዕመናን፣ አንድ ሰው 100 በጎች ነበሩት ይላል። እረኛ ነው። በጎች አሰማርቶ የሚተዳደር ሕይወቱን የሚመራ ልጆቹን የሚያሳድግ ሰው ነው። ስንት በጎች ነበሩት? 100 በጎች። ይህ እረኛ በጎቹን አሰማርቶ ቀኑን ሙሉ ሲጠብቅ ከዋለ በኋላ በዚህ ሰዓት ቤቴ ገብቼ እረፍት አደርጋለሁ ብሎ ወደ ቤቱ ሲመለስ ከ100 በጎቹ መካከል አንድ በግ እንደጠፋበት አስተዋለ ይላል። ከ100 በግ አንድ ሲጎድል ስንት ይቀራል? 99 በጎች። ይህ እረኛ 99ኙን በጎች እዚያው ቤት ውስጥ ዘጋባቸውና ተዋቸውና አንዱን በግ ፍለጋ በጨለማ ወጣ። እስኪያገኘውም ድረስ ፈለገው ይላል። ወጥቶ ወርዶ ደክሞ ብዙ ተንከራቶ በመጨረሻ ያንን በግ አገኘው። ባገኘውም ጊዜ አነሳና በትከሻው ተሸከመው፣ ወደ ቤቱም ይዞት መጣ። ጎረቤቶቹንና ወዳጆቹን ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ አላቸው ይላል። ይህ የመጀመሪያ ምሳሌ ነው። ክርስቶስ ሌላ ምሳሌ ተናገረ። ለአንዲት ሴት ደግሞ 10 ድሪም ነበራት ይላል። ድሪም ማለት ሳንቲም ነው። 10 ሳንቲሞች ነበሯት። ከ10ሩ ሳንቲሞች መካከል እሷም እንደ ባለበጉ አንድ ሳንቲም ጠፋባት። አንድ ነው ብላ ሳትንቅ መጀመሪያ ፍለጋ ተነሳች። አሁን ምዕመናን እዚህ ጉባኤ ላይ አንድ ብር የሳንቲሙን አንድ ብር ጥላችሁ ብትሄዱ እቤት ስትሄዱ መጥፋቱን ብታስታውሱ መጥረጊያ ይዛችሁ ትመለሳላችሁ? ትመለሳላችሁ? ብሶባችኋል ማለት ነው ከተመለሰ። እሷ ግን አንድ ነው ብላ ሳትንቅ መጀመሪያ መብራት አበራች። ከዚያ ቤት ውስጥ ያለውን ቆሻሻ ጠረገች። ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መካከል ፈልጋ አወጣችው። እሷም እንደ ባለበጉ የጠፋውን ሳንቲሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ብላ ጎረቤቶቿን ጠራች ይላል። ስንተኛ ምሳሌ? ክርስቶስ ሶስተኛ የመጨረሻ ምሳሌ ተናገረ። ለአንድ ባለጠጋ ሰው ደግሞ ይላል በጣም ብዙ ሀብት ንብረት ያለው፣ ብዙ ከብቶች፣ ብዙ የእርሻ መሬት፣ ብዙ ባሪያዎች፣ አገልጋዮች ላሉት አንድ ባለጸጋ ሰው ሁለት ልጆች ነበሩት ይላል። ይህ ባለጸጋ ሁለት ወንድ ልጆች ብቻ ነበር የወለደው፣ ሌላ ልጅ የለውም። የዚህን ባለጸጋ ሰው ሀብቱን የሚወርሱት እነማን ናቸው? ልጆቹ ናቸው። መቼ ነው ልጆች የአባታቸውን ሀብት የሚወርሱት? አባታቸው ሲሞት ነው። ትንሹ ልጅ ግን ቢያይ ቢያይ አባቱ አልሞት አለው። ስለዚህ መጣና በቃ የሚደርሰኝን አሁን ስጠኝ አለ። አንድ ልጅ አባቱ በሕይወት እያለ ውርስ ከጠየቀ በተዘዋዋሪ ምን እየተመኘ ነው ማለት ነው? ሞቱን ነው። አንተ እንደሆነ አትነቃነቅም፣ በቃ የሚደርሰኝን ገንዘብ አሁኑኑ ስጠኝ አለ። ይህ ልጅ ቢቆይ ኖሮ የአባቱን ሀብት ለሁለት ነበር ከወንድሙ ጋር የሚካፈለው። አሁን ግን አባቱ በሕይወት እያለ ስለሆነ ለሶስት ነው የሚካፈሉት። አንድ ሶስተኛ የሚደርሰውን ገንዘብ ሰጠው። ይህ ልጅ የአባቱን ገንዘብ ይዞ ወደ ሩቅ አገር ሄደ ይላል። ልብ አድርጎ እዛው ከተማ ውስጥ ሆኜ እንደው አባዬን እየጠየቅኩት የራሴን ሕይወት ልምራ አላለም። ገንዘቡን ሲያገኝ አባቱን እንኳን ሌው አላለም። ጥሎ ወደ ሩቅ አገር ሄደ። በሄደበት ሀገር ካገኘው ጋር በልቶ ካገኘው ጋር ጠጥቶ የአባቱን ገንዘብ በትኖ ጨረሰው ይላል። ገንዘብ ለማግኘት ነው እንጂ ለማጥፋት ሲሆን ይከብዳል። በተለይ ያለፋህበት ገንዘብ ከሆነ በጣም ቀላል ነው። ስለዚህ ገንዘቡን በአጭር ጊዜ ጨረሰ። ገንዘቡ አለቀ። ገንዘቡ ሲያልቅ ጓደኞቹም አለቁ። መቼስ ገንዘብ ሲኖረንና ሳይኖረን የጓደኞቻችን ቁጥር እኩል ነው አይደለም። ሲኖረን የሚከበን ሰው ብዙ ነው፣ ከሌለን ግን የለንም። እና ይህ ልጅ ገንዘቡን ልክ ሲጨርስ ደግሞ የሚያሳዝነው እዛች ሀገር ላይ ከፍተኛ ረሃብ ተነሳ። ራበው፣ ተቸገረ፣ የሚበላው የለውም፣ የሚያድርበት የለም። ስለዚህ አንድ ሰው ቤት ተጠግቶ መኖር ጀመረ ይላል። ያ ሰው በነፃ አላኖረውም። ማታ ማታ እኔ ቤት እየመጣ ትተኛለህ፣ ቀን ቀን ደግሞ አሳማዎች አሉኝ እነሱን ትጠብቃለህ አለ። እንግዲህ አሳማ በግዕዝ ህሱም ማለት አስቀያሚ፣ ሀሳማ ማለት አስቀያሚ፣ ቆሻሻ ማለት የመጨረሻው የሚሸት እንስሳ ነው አሳማ። ያንን የቆሸሸ የረከሰ እንስሳ ቀኑን ሙሉ ቁጭ ብሎ በሚሸት በረት ውስጥ እየዋለ መጠበቅ ጀመረ። ይሄ ልጅ ተሞላቆ ነው ያደገው። ምንም ስራ ሰርቶ አያውቅም። አሁን ግን አሳማ ጠባቂ ሆነ። ከመራቡ የተነሳ እዛ በረት ውስጥ ሆኖ በጣም ሲርበው አሳማዎቹ ከሚበሉት ምግብ ሊበላ ይመኝ ነበር ይላል። ምን ነው እንደው እንደነሱ ባረገኝ ብሎ በአሳማዎቹ ውስጥ ከመቅናት ደረሰ። ይህን ጊዜ ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችንን ወደ ልባችን ይመልሳል። ምን አለ ታዲያ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው አለ። እኔ እዚህ በረሃብ ልሞት ነው። አሁን በዚህ ሰዓት አባቴ ቤት ውስጥ አገልጋዮች ሆነው የሚሰሩ፣ እግር የሚያጥቡ፣ ምግብ የሚያቀርቡ፣ ሰርተው ደክሟቸው ከጨረሱ በኋላ ጥሩ ምግብ በልተው ጠግበው ለውሻ የሚሰጡ ወይ ደግሞ ጠግበው የሚደፉ ስንት አገልጋዮች አሉ። እኔ ግን እዚህ በረሃብ ልሞት ነው። እርግጥ ነው የአባቴን ሀብት ወስጃለሁ፣ የሚገባኝን ድርሻዬን ወስጃለሁ። ስለዚህ አሁኑን ወደ አባቴ እሄድና አባቴ ሆይ ልጅ ልባል አይገባኝም፣ ነገር ግን ቤቱ ውስጥ ካሉት አገልጋዮች እንዳንዱ አድርገህ ቅጠረኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። አባቱም ገና ከሩቅ ሳለ አየውና አዘነለት። ወደ እርሱ ሮጠና አቀፈና ሳመው። ልጁም ልጅ ልባል አይገባኝም አለ። አባት ግን ካፉ ተቀብሎ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለት፣ እንብላ ደስ ይበለን፣ ልጄ ሞቶ ነበረ ሕያው ሆኗል፣ ጠፍቶ ነበር ተገኝቷልም አለ። ደስ ይላቸው ጀመር ነው ይላል። መከረኛ አባት የጠፋው ሲመጣ ቤት ውስጥ ያለው ደግሞ ምን አልልም አለ። ኧረ እባክህ ግባ አለው። አልገባም አለ። እኔ እስከ ዛሬ እንደ ባሪያ ተገዝቼልሃለሁ፣ ካዘዝከኝ ያልፈጸምኩት አንድም ነገር የለም። ነገር ግን ለእኔና ለጓደኞቼ ደስ ይበላቸው ብለህ ፍየል እንኳን አርደህ አብልተህ ታውቃለህ ወይ? ዛሬ ግን ገንዘብህን ከጋለሞቶች ጋር በልቶ ይሄ ልጅህ ሲመጣ አለ። ይሄ ምንህ ሲመጣ? የእሱ ምኑ ነው? ይሄ ልጅ ሲመጣ ፍሪዳ አረድክለት፣ ስለዚህ አልገባም አለ። አባት ግን ልጄ ሆይ አንተ እስከ ዛሬ ከኔ ጋር ነበርክ፣ የኔ የሆነ ሁሉ ያንተ ነው። ነገር ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ ጠፍቶም ነበር ስለተገኘ ደስ ሊለን ፍስሐም ልናደርግ ይገባናል አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ስንት ምሳሌ አየን ምዕመናን? መጀመሪያ የጠፋው ምንድን ነው? ጅብ ነው። ሁለተኛው፣ ሶስተኛው የሉቃስ ወንጌል ምዕራፍ 15 ክርስቶስ ከተናገራቸው ምሳሌዎች ሁሉ እጅግ ወርቃማው ምሳሌ፣ የሌሎች ምሳሌዎች አክሊል ነው፣ ዘውድ ነው ይላሉ ሊቃውንተ ቤተክርስቲያን። እንደው መጽሐፍ ቅዱስ እንኳ ቢጠፋ እና የሉቃስ ወንጌል ምዕራፍ 15 ብቻ ቢቀር ይህንን ምዕራፍ ይዞ ሌላውን መጽሐፍ ቅዱስ ራሱ በዚህ ሐሳብ መጻፍ ይቻላል ይላሉ የኛ አባቶች። በጣም ጥልቅ ምዕራፍ ነው። እኛ እያንዳንዱን ለመማር እዚሁ ማደራችን ነው፣ እውቀታችንም አይፈቅድልንም። ግን እንደው አንድ ክርስቲያን እንዴት ከአምላኩ ተለይቶ እንደሚጠፋ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። መጀመሪያ የጠፋው እንስሳ ነው ምዕመናን። ሁለተኛ የጠፋው ዕቃ ነው። ሶስተኛ የጠፋው ሰው ነው። እኛ ክርስቲያኖች በኃጢአታችን ምክንያት ሰው ሆነን እንጠፋለን። ሰው ሆኖ የማይበድል እንጨት ሆኖ የማይጥስ የለም እያልን እንጠፋለን። አንዳንዴም ደግሞ ኃጢአታችን በጣም ሲበዛ ከሰውነት ክብርም ወርደን የእንስሳ ስራ የምንሰራበት ጊዜ አለ። ሰው አውሬ የሚሆንበት ጊዜ አለ። የለም አለ። አንዳንዴ ደግሞ ሰው ከእንስሳም አንሶ ልክ እንደ ዕቃ የማይጠቅም የሚሆንበት ጊዜ አለ። በሱስ ተይዞ በማይሆን ባዕድ አምልኮ ውስጥ ገብቶ በቃ መጫወቻ ሆኖ ጥቅም አልባ የሚሆንበት ጊዜ አለ። እንደዚያም ቢሆን ግን ማን ይፈልገዋል? ዕቃውንም ፈለገው እግዚአብሔር፣ እንስሳውንም ፈለገው፣ ሰውንም ፈለገው። ሰው ሆነ ብትጠፋ ፈልግሃለሁ፣ ከሰውነት ክብር ብትወርድም እንስሳ ብትሆንም ምን እልሃለሁ? ከእንስሳም አንሰህ እንደ ዕቃ ብትሆን ፈልግሃለሁ ሲለን ነው እግዚአብሔር። ፈላጊውን ደግሞ ስታዩት ምዕመናን መጀመሪያ ላይ ፈላጊው እረኛ ነው። ሁለተኛዋ ላይ ፈላጊዋ እናት ነች። ሶስተኛው ላይ አባት ነው። የሁላችን አባት ማን ነው? እግዚአብሔር። እናታችንም እሱ ነው ይላል ቅዱስ ያሬድ። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተም እናታችን ነህ ይላል። እግዚአብሔር እናት ነው፣ እግዚአብሔር አባት ነው። እንደውም አለቃ ኪዳነ ወልድ ክፍሌ የተባሉ ሊቅ ምን ይላሉ? እግዚአብሔር እናት አባት ብቻ ሳይሆን አያታችንም እሱ ነው ይላሉ። እየሰማችሁ ነው? ምናችን? ምክንያቱም አሉ እግዚአብሔር በመጽሐፍ ቅዱስ ራሱን በዶሮ በወፍ እየመሰለ ይናገራል። ዶሮ ጫጩቶቿን ከእቅፎቿ በታች እንደምትሰበስብ እኔ እናንተን ስባችሁ ወደድኩ ይላል። ራሱን በዶሮ እኛን ደግሞ በምን በጫጩት መስሎ። እስቲ ምዕመናን አስተውሉና መልሱልኝ። ዶሮ ለጫጩት እናት ናት ወይስ አያት ናት? ቤተል ዶሮ የለም እንዴ? ዶሮ ለጫጩት እናት ናት አያት ናት? አቤት አያት ናት። እናቷ ማን ነው? እንቁላል እንዳትሉ አደራችሁ። እናትም አያትም ነች። መቼስ እንቁላሉንም አያት ትለው ማለት ነው። ስለዚህ ምን አሉኝ ይልቅ እግዚአብሔር እንደ እንቁላል መሬትን ፈጠረ፣ አፈር ከአፈር ከመሬት ደግሞ ማንን ፈጠረ? ስለዚህ እግዚአብሔር እናትም አባትም አያትም ነው አሉ። ግን ደግሞ እናት አባታችን አያታችን የቱንም ያህል ቢወዱን በዋልንበት ቦታ አብረውን አይውሉም፣ ባደርንበት ቦታ አብረውን አያድሩም። እግዚአብሔር ግን ከኛ ተለይቶ ያውቃል? ስለዚህ እግዚአብሔር እናት አባት አያት ብቻ ሳይሆን እረኛም ጭምር ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል ነቢየ እግዚአብሔር ዳዊት። በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል። እግዚአብሔር እረኛ ነው። እረኝነቱም የተለየ ነው። እረኛ ቀን ሲጠብቅ ሌሊት ይተኛል፣ ሌሊት ሲጠብቅ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ምን አይልም? ሕዝቤን የሚጠብቅ አያንቀላፋም ይላል። እረኛ በግ የሚጠብቀው ምን ሊያደርገው ነው ካላችሁ፣ ወይ ራሱ አርዶ ይበላዋል፣ ወይ አርደው ለሚበሉ ለሌሎች ሰዎች ምን ይለዋል? እግዚአብሔር እረኛችን ነው። አርዶ ይበላል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ምን ብሏል? ተሸጧል። ለበጎቹ የተሸጠ እረኛ ነው ክርስቶስ። እረኛ በጎቹን አርዶ ስጋቸውን ይበላል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን ስጋውና ደሙን እንበላለን።
በጎቹ ስጋውን ደሙን የሚበሉት እረኛ ነው ክርስቶስ። እረኛ የበጎቹን ቆዳ ገፎ ይለብሳል፣ እርቃኑን ይሸፍናል። የእኛ እረኛ ክርስቶስ ግን ስለኛ ስለ በጎቹ በመስቀል ላይ እርቃኑን እንደ ቆዳ ተወጥሮ የሁላችንን እርቃን ሸፍኖታል። ስሙ የተመሰገነ ይሁን አምላካችን፣ በእውነት አመስግኑት። ስለዚህ እረኛ የተለየ እረኛ ነው። ይህ እረኛ ስንት በጎች ነበሩት አልኳችሁ? አይ ደከማችሁ ይብቃኝ መሰለኝ። ስንት በጎች ነበሩት? ስንት ጠፋበት? ካለውና ከጠፋው የቱ ይበልጣል? እጭ ጦሴን ይዞ ይሄድ ደግሞ አንድ በግ መጣ ቀረ ምን ያደርጋል አላለም። ይሄ እረኛ አንድ በግ ፍለጋ ስንቱን ትቶ ወጣ። አንድ በግ የተባልነው እኛ ነን ምዕመናን፣ ሌላ በግ ያለ እንዳይመስላችሁ። ደቂቀ አዳም የሰው ልጅ ነው። 99 የተባሉት በጎች መላእክት ናቸው። 99ኙን መላእክት ትቶ በነገድ መላእክት 99 ናቸው፣ በቁጥር ብዙ ናቸው። ቅዱሳን መላእክትን ትቶ ባህርየ መላእክትን ትቶ መልአክ ልሁን ሳይል ሰው ልሁን ብሎ ከሰማይ ወደ ምድር አንዱን የሰው ልጅ ፍለጋ መጣ እግዚአብሔር። እስኪያገኘው ድረስ ፈለገው፣ ባገኘው ጊዜ በትከሻው ተሸከመው ይላል። ሌላ እንዳይመስላችሁ ታምረ ማርያም ሲነበብ አልሰማችሁም? የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛችን ክርስቶስን የወለድሽልን ሆይ ምን ይበልሽ? ተመልከቱ፣ ተረጎመው። የጠፋው በግ አዳም ነው። ባገኘው ጊዜ የተሸከመው እረኛ ክርስቶስ ነው። ተሸከመ የተባለው ደግሞ ነስአ ደዌነ ወጾረ ሕማመነ፣ ሕማማችንን ኃጢአታችንን ክርስቶስ በመስቀል ላይ ምን ብሏል? ተሸክሞልናል። ስለዚህ የመጀመሪያው ምዕመናን የጠፋው በግ የሰው ልጅ ነው። 99ኙ መላእክት ናቸው። ፈላጊው ደግሞ ክርስቶስ ነው። ወደኛ ሕይወት ስናመጣው ምዕመናን አንድ ክርስቲያን መቼ ዛሬ ንግስ ሆኖበት የመጣ ሰው ይኖራል ከኛ መሃል። በዚህ ሲያልፍም ሰው ጠርቶት የመጣ ይኖራል። ደግሞ ሁሌም የሚመጣ ይኖራል። አንድ ክርስቲያን እንዴት ነው ከእግዚአብሔር ተለይቶ የሚጠፋው ካላችሁ የመጀመሪያው አጠፋፍ ልክ እንደ በግ ነው የሚጠፋው። እስቲ ልጠይቃችሁ አሁንም ሌላ ጥያቄ፣ ከኔ ጋር ናቸው አይደል? በግ የሚጠፋው አውቆ ነው ሳያውቅ ነው? የቤተል በጎች ያስባሉ እንዴ? በግ የሚጠፋው አውቆ ነው ሳያውቅ? አውቆ ከጠፋ በግ አይደለም። ምን እያደረገ ነው በግ የሚጠፋው? እስቲ ንገሩ። መቼስ በግ እንዴት እንደሚጠፋ ለማወቅ በግ መሆን ያስፈልጋል? ያስፈልጋል እንዴ? እስቲ ሞክሩ፣ በግ ሳትሆኑ ምን እያደረገ ነው በግ የሚጠፋው? ሳር እየበላ እዚህ ጋር ሳር ሲግጥ ይሄ ሳር ትንሽ ከደረቀበት ወደዛ ሲሄድ፣ እዚህ ጋር ውሃ ሲጠጣ ይሄ ሲደፈርስበት ወደዛ ሲሄድ፣ ሳያስበው ነው የሚጠፋው በግ ነው አይደለም? በግ ሲጠፋ እንደው ቢመሽብኝስ ብሎ ያስባል? እንደው ሰዓት እያየ የሚጠፋ በግ አለ? መመለሻ አይበቃኝም የታክሲም አላገኝ ይላል። ሳያስበው ተኩላ ቢበላኝ ገደል ብገባ ይላል አይልም። የመጀመሪያው እኛ ክርስቲያኖች ከእግዚአብሔር ተለይተን የምንጠፋው ልክ እንደ በግ ሳናውቀው፣ ይሄ በግ እየበላ እየጠጣ እንደጠፋ ብዙ ሰዎች እኮ በእንጀራ ጉዳይ ከቤተ ክርስቲያን ይጠፋሉ። ይሄን ሳር ሲበላ እንደጠፋው አንድ ስራ ስንሰራ ሌላ ስራ፣ አንድ ንግድ ስንነግድ ሌላ ንግድ፣ አንድ ትምህርት ስንማር ሌላ ትምህርት። ከዚያ ምነው ቤተክርስቲያን አትመጣም ሲባል እንዲህ አይነቱ ሰው አይ እኔ እኮ busy ነኝ ይላል። ይሄ በግ አሁን busy ነበር ነበር አልነበረ? ይህን ሳር እያገላበጠ busy ነበር። መብላቱ እኮ ጥሩ ነው። መቼስ እረኛ ያሰማራው እንዲበላ ነው። እግዚአብሔር አትስሩ፣ አትነግዱ፣ አትማሩ አይልም። ግን ከበረቷ ከቤተ ክርስቲያን ደግሞ መራቅ አለብን የለብን። ቢመሽብኝስ አላለም። ሰዎች ከቤተ ክርስቲያን ሲጠፉ ብሞትስ አይሉ። ሞት ሲመጣ አይ አሁን busy ነኝ ይቻላል ትላላችሁ እንዴ? አንልም፣ አንችልም። ተኩላ ቢበላኝ ገደል ብገባ አላለም። ተኩላ የተባሉ መናፍቃን ናቸው። ክርስቶስ ብሏል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ ይላል። ስለዚህ ይህ በግ ሳያውቅ የጠፋን ክርስቲያን ይወክላል። ሳናውቅ የጠፋነውን እግዚአብሔር በቸርነቱ ይመልሳል። እረኛው ምን አደረገ? ሊፈልገው ወጣ ይላል። ስንት በግ ፈለገ? አንድ በግ። እግዚአብሔር አንድም ነፍስ ቢሆን ያሳስበዋል። ብዙ ሰው ስለመጣ የቀሩ ቀረባቸው አይልም። እግዚአብሔር የቀሩት ጉዳይ ያሳስበዋል። በቤተ ክርስቲያናችን ይገርማቸዋል፣ እጅግ ወደር ያልተገኘለት መተኪያ ያልተገኘለት በአራተኛው ክፍለ ዘመን የነበረ ሰባኪ ወንጌል ቅዱስ ፓትርያርክ ዮሐንስ አፈወርቅ የሚባል አባት ነበር። ማን አልኳችሁ? አፈወርቅ የአባቱ ስም አይደለም፣ ክሪዞስቶም ማለት አፈወርቅ ልሳነ ወርቅ አንደበቱ ማር የሆነ አባት ስለሆነ ነው። በረከቱን ያሳድርብን እና ቅዱስ ዮሐንስ አፈወርቅ በጣም ሲያስተምር ምዕመናን በጣም በብዙ ቁጥር ይገኙ ነበር በጉባኤ ላይ። የዛሬዋ ቱርክ የምትባል ሀገር አለች አይደል? ትናንት ቁስጥንጥንያ ወይም ኮንስታንቲኖፕል ትባል ነበር።
ዛሬ እሱ ያስተማረበት ቤተክርስቲያን መስጊድ ሆኗል። እግዚአብሔር ከዚህ ይጠብቃል። እና እሱ ሲያስተምር በጣም ብዙ ምዕመናን እንደው ደስ ብሏቸው ይማሩ ነበር። አንድ ቀን ግን ጉባኤ በሚካሄድበት ቀን የጣዖት በዓል ነበረ፣ ጭፈራ እና ካርኒቫል የአደባባይ ትርኢት ስለሚታይ ይሄማ እንዳያመልጠን ዛሬ ትምህርቱ ቢቀርም ችግር የለውም ብለው በጣም ብዙ ምዕመናን ቀሩ። ያሳዝናሉ አይደል? ልክ እኛ ኳስ ለማየት እንደምንቀረው ማለት ነው፣ ወይ የሆነ ነገር አለ ብለን እንደምንቀረው ቀሩ። እና ቅዱስ ዮሐንስ አፈወርቅ ሊያስተምር ሲመጣ የመጣው ተማሪ አንድ ሰው፣ ስንት ሰው ቆሞ አስተማረው። ይገርማቸዋል። አንድ ሰው። አሁን ዛሬ እዚህ ጉባኤ ላይ አንድ ሰው ቢሆን የመጣው ትምህርት ይሰጣል? እኔ ራሱ ልጣላ ይችላል። ከዛ ድረስ ለምን አመጣችሁ? በስልክ አታገናኙኝም እንዴ ነበር። ቅዱስ ዮሐንስ አፈወርቅ ግን ለአንድ ሰው ቆሞ አስተማረ። በኋላ ገረማቸው የሰሙ ሰዎች፣ እንዴ ምን ነክቶ ነው ለአንድ ሰው እንዴ ደከምከው ሲሉት፣ አንደኛ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ነው አይደለም? ሁለተኛ ይመስላችኋል እንጂ ሌላም ቀን ከልቡ የሚመጣው ይሄ ሰውዬ ብቻ ነበር አለ። ድሮም አይመጡም ዛሬም አልመጡም አለ። እግዚአብሔር ከልባችን ለመምጣት ያብቃል። ድሮም የሚመጣው እሱ ብቻ ነበር አለ። ተመልከቱ፣ አንድ ነፍስ ዋጋ አላት። አንድ በግ ፍለጋ ወጣ፣ እስኪያገኘውም ፈለገው ይላል። ከኔ ጋር በሉ፣ እስኪያገኘው ድረስ ፈለገው። እግዚአብሔር የሚፈልገን ምን እስኪለን ነው? እስኪደክመው አይልም፣ እስኪሰለቸው አይልም። አይደክመውም እግዚአብሔር። እስኪያገኘው ፈለገው። ባገኘው ጊዜ አነሳና በትከሻው ምን አለው? በጣም ይገርማል። ይሄ ደግሞ እስቲ አሁን ልጠይቃችሁ፣ አሁን እኛ ብንሆን ቀኑን ሙሉ በግ ስንጠብቅ ውለን 100 በግ እንግዲህ እንኳን 100 በግ ቀርቶ 10 በግ መጠበቅ በጣም አስቸጋሪ ነው። ወዲህ በል ወደዚያ በል ብለህ ጠርተህ አታናግረውም፣ በግ ነው። 100 በግ ቀኑን ሙሉ ፀሐይ የመታን ስንጠብቅ ውለን ደክሞን ማታ እስቲ ገብቻ አረፍ ልበል ብለን ቤታችን በረት ውስጥ አስገብተናቸው ስንቆጥራቸው አንድ ቢጎድል ደክሞናል። ልብ አድርጉ። ፍለጋ ስንወጣ ደስ እያለን ነው የምንወጣው ነው እንዴ? እየተራገምን ነው አይደል? እንደው ላገኘው ብቻ እያልን ማለት ነው። ፍለጋ ወጥተን ደግሞ ወዲያው አናገኘውም፣ ጠፍቷል። ስለዚህ ረጅም ርቀት ሄደን በዚህ በጨለማ ተራራውን ወጥተን ወርደን በዛ ዞረን አጣነው። ተመልሰን ደግሞ በዚህ ወንዙን ተሻግረን አጣነው። አንድ ሁለቴም እንቅፋት መጥቶናል። ከብዙ ድካም በኋላ ያንን በግ አገኘነው። እንሸከመዋለን? መልሱልኝ። ትሸከሙታላችሁ? ቢቻል በዱላ ነው አይደል? እንኳን በግ ቀርቶ ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው? እንግዲህ እኔ ከራሴ ገጠመኝ ልናገር መሰለኝ። መጀመሪያ ልጁ ሲጠፋ ወላጆች ወይኔ ልጄ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ነው አይደለም? አዎ፣ ምን አንቀዠቀዠ ይባላል አይደል? እመቤታችን ብቻ ነዋት ልጇ ጠፍቶ ፍለጋ ወጥታ ይገርማቸዋል። ወላዲተ አምላክ ለ3 ቀን ክርስቶስ ከእሷ ተለይቶ ጠፋ። ለስንት ቀን? 3 ቀን ዞር ቢል ካጠገቧ ፍለጋ ወጣች። ክርስቶስ ከኛ ሕይወት ውስጥ ከጠፋ ስንት ቀን ሆኖታል? ከኛ ልብ ውስጥ ዞር ሲል ፍለጋ ወጣች። ፈልጋ ፈልጋ መጨረሻ ቤተ መቅደስ ውስጥ አገኘችው። አገኘችው። በየት አገኘችው? በቤተ መቅደስ ከመምህራን እግር ስር ቁጭ ብሎ። ክርስቶስን ፍለጋ ከፈለጋችሁት ማግኘት ቦታው አድራሻው ቤተ መቅደስ ውስጥ ብቻ ነው። ሌላ ቦታ ቢሏችሁ እንዳትሰሙ። እሱ ሌላ ክርስቶስ። የእሱ አድራሻ ቤተ መቅደስ ውስጥ ከመምህራን እግር ስር ብቻ ነው የሚገኘው። መታ አየችው። አትቆጣው ነገር አምላኳን ወልዳ ምን ታድርግ? ምን አለች? ልጄ ሆይ አባትህና እኔ ስንፈልግ ለምን አስጨነከን አለች። አባትህና እኔ፣ እኔና አባትህ አይደለም ያለችው። ማናማ ተመልከቷት፣ እመቤታችን እኔ እኔ አትልም፣ ራሷን አታስቀድም። አባትህና እኔ አለች። አባትህ የምትለው ማንን ነው? ዮሴፍን ነው። ምንም ባይወልደው አሳድጎታል። በዚያ ላይ የአይሁድ መምህራን የዮሴፍ ልጅ ስለሚመስላቸው እነሱ እንዲገባቸው አድርጋ አባትህና እኔ ስንፈልግህ አለች። ደግሞ ይህን አለች ብለው ሰዎች ክርስቶስ የዮሴፍ ልጅ ነው ብለው ጥቅስ አድርገው እንዳይዙብን ክርስቶስ ምን አለ? በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አለ። የኔ አባት እሷ እንዳለችው ዮሴፍ እንዳይመስላችሁ። የኔ አባት ማን ነው? እግዚአብሔር አብ ነው። ሌላው ወላጅ ግን ልጁ ጠፍቶ ሲያገኘው ከገረፈው በኋላ ነው የት ነበርክ የሚለው። ይህ እረኛ ግን ባገኘው ጊዜ በትከሻው ምን አለው? ተሸከመው። አሁን ምዕመናን እዚህ ቤተል አካባቢ ያሉ ክርስቲያኖች እኛ ብቻ ነን? እኛ የመጣ ነው እዚህ አካባቢ ካሉ ሰዎች እንደው በጣም አስተዋዮቹ እኛ ስለሆን እንዳይመስላችሁ። ተሸክሞ ያመጣን ማን ነው? እግዚአብሔር ነው።
መምጣት እየፈለጉ እኮ የማይመጡ ሰዎች አሉ። በዚህ ሰዓት የት ልሂድ፣ እንደው የት ላምሽ፣ የት ላሳልፍ እያሉ ግን ወደ ቤቱ ለመምጣት ሐሳቡ እንኳን ያልመጣላቸው። እኔ ምን እግሬ እንደሚይዘው አላውቅም። ቤተክርስቲያን መምጣት ፈልጋለሁ፣ ላስቀድስ አስባለሁ፣ ግን alarm ሞልቼ ተኝቼ አርፍጄ ተኛለሁ፣ እነሳለሁ። ምንድን ነው የሚይዘኝ የሚሉ ሰዎች አሉ። እነዚህ ሁሉ ሰዎች እያሉ እኛን ያመጣን ማን ነው? በቸርነቱ በምሕረት ብዛት ወደ ቤት እገባለሁ ነው ያለው። እና ልክ እንደ በግ ሳናውቅ እየጠፋን ካለን እግዚአብሔር በቸርነቱ ትከሻ ተሸክሞ ወደ ቤቱ ይመልሰን። ወደ ሁለተኛው ልምጣላችሁ መናን። ሁለተኛ የጠፋው ምንድን ነው? አይ ሳንቲምማ አይጠፋችሁም እንጂስ። ሁለተኛ የጠፋው ምንድን ነው? ሳንቲም ነው። ሴቲቱ ሳንቲም ጠፋባት። ሳንቲም የተባልነው እኛ ነን ምዕመናን፣ እኛ የእግዚአብሔር ሳንቲሞቹ ነን። ለምን ካላችሁ በሳንቲም ላይ በድሮ ጊዜ የነገስታቱ መልክ ይቀረጽ ነበር። እኛም ሀገር ነበረ። በክርስቶስ ዘመን የቄሳርን ለቄሳር የእግዚአብሔርን ስጡ ያለው የቄሳር መልኩ ሳንቲሙ ላይ ታትሞ ስለነበር ነው። ስለዚህ ያ ሳንቲም ዋጋ የሚኖረው የንጉሱ መልክ ስላለበት ነው። የኛ የሁላችን ንጉስ ማን ነው? እግዚአብሔር ነው። የእሱ መልክ ደግሞ እኛ ላይ ታትሟል። ሲፈጥረን ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ነው የፈጠረን። ስለዚህ እኛ የእግዚአብሔር ሳንቲሞች ነን። ችግሩ አሁን ገንዘብ ተለወጠ አይደል? በሀገራችን እኛ መቼ ነው የምንለወጠው? እንደው እግዚአብሔር እኛን ገንዘቦቹን በቸርነቱ ይለውጣል። ያረጀን ገንዘቦቹ መልኩ እኮ ታትሞ ተሸፍኗል በኃጢአት ደብዝዞ ቆሽሾ። አሁን ሰው እኛን አይቶ እግዚአብሔርን አያየውም። እኛን አይቶ ክርስቶስ አለ አንተ ላይ አይልም። ለምን? ዝገን በኃጢአት ቆሽሸን የንጉሱን መልክ ሸፍነነዋል። እና ሳንቲም የተባልነው እኛ ነን። ለማንኛውም ይህቺ ሴት ሳንቲም ጠፋባት። ምን አደረገች? መብራት አበራች ይላል። ከዛ ቆሻሻውን ሰበሰበች። ሳንቲሙን እዚያው ቤት ውስጥ ከቆሻሻው መሃል ፈልጋ አገኘችው። እንግዲህ በጉ ከቤተ ክርስቲያን በስራ፣ በማህበራዊ ኑሮ፣ በንግድ ተይዘው የጠፉ ሰዎች ናቸው። ሳንቲሙስ ምንድን ነው ካላችሁ ይህ ሳንቲም ጠፍቷል፣ ግን ያለው ቤት ውስጥ ነው። ቤት ውስጥ ነው ያለው፣ ግን ጠፍቷል። እኛ ብዙ ጊዜ የጠፋ ሰው ሲባል ቤተ ክርስቲያን የማይመጣ ሰው ይመስለናል። እሱም ምድብ አንድ ነው። ምድብ ሁለት ጠፊ ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። ይሄ ብዙዎቻችን ይመለከታል። እንዳንፈለግ እዚህ ነን ጠዋትና ማታ የምንቀድሰው እኛ፣ የምናስቀድሰው እኛ፣ የምንዘምረው እኛ፣ የምንሰብከው እኛ አለን እንዳይባል ደግሞ ቆሻሻ ውስጥ ነው ያለነው። ቆሻሻ ኃጢአት ውስጥ፣ ቆሻሻ ዘረኝነት ውስጥ፣ ክፋት ውስጥ፣ ጥላቻ ውስጥ፣ ሁሉም ኃጢአት ውስጥ። አሁን እግዚአብሔር በጣም የተቸገረው ደግሞ ቤተ ክርስቲያን ውስጥ ሆነን በጠፋነው ሰዎች ነው። እንዳይፈልገን እዚህ ነን፣ እኛንም በር የምናስከፍተው የአፋልጉኝ ማስታወቂያ እንዳይለጥፍ እኛንን ለጣፊዎች። በጣም አስቸገር ነው። እግዚአብሔር በራድ ወይም ትኩስ ብትሆን መልካም ነበር። ወይ አልቀዘቀዝክ ወይ አልሞክ፣ እንዲያው ለብ ስላልክ ካፌ ልተፋህ ነው ይላል። አሁን እግዚአብሔር የጨነቀው ማተብ ያሰርን እንደ አዲስ እንዳንጠመቅ የተጠመቅንን ግን ሕይወታችን ውስጥ ክርስትናው የለም። ንጹሕ የሆነው አምላክ በእኛ ኃጢአት ምክንያት ነው የሚሰደበው። ከኔ ጋር ናችሁ ምእመናን? ሁለተኛው አጠፋፍ ደግሞ ይሄኛው አጠፋፍ ነው። እንደዚህ የጠፋነውን እግዚአብሔር በቸርነቱ ይመልሳል። ምን አደረገች ሴቲቱ? መብራት አበራች ይላል። መብራት የተባለው ቃሉ ነው። ሕግህ ለመንገዴ መብራት ነው፣ ለእግሬ ብርሃን ነው ይላል። መብራት አበራች። ቆሻሻው ውስጥ እጇን ከታ ከዚያ ቆሻሻ ውስጥ ያን ሳንቲም ፈልጋ አወጣችው ይላል። እግዚአብሔር ሁላችንንም ካለንበት ቆሻሻ በቸርነቱ ያወጣል። ልብ አድርጉ ምእመናን። አንዳንድ ሰው እኔ ለማልለወጠው ነገር ቤተክርስቲያን ውስጥ ቢቀርብኝ ይላል። እኔ መመላለስ እንጂ መመለስ አልቻልኩም፣ ምንም ስለማልለወጥ ቢቀርብኝስ ይላል። እንደዛ እንዳትሉ። ምንም ኃጢአተኞች ብንሆን እግዚአብሔር አንድ ቀን ከቆሻሻው መሃል ፈልጎ ምን ይለናል? ያወጣናል። ይሄ ነው ተስፋችን። ስለዚህ ሁለተኛው ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። እንዲህ ቃሉን እየሰሙ መጥፋት አለ። እየዘመሩ መዝሙር እያቀረቡ ቅዳሴ እየቀደሱ ስብከት እየሰበኩ መጥፋት አለ። ሌላውን እየመከሩ መጥፋት አለ። ጥሩምባ ነፊ ቀብር አይገኝም ይባላል። ታውቃላችሁ? ጥሩምባ ነፊ ታውቃላችሁ? ሰፈሩን በጥብጦ ይቀሰቅሰዋል። ዛሬ 6 ሰዓት ቀብር አለ ብሎ እሱ ይቀብራል፣ ይተኛል። አይኔ ሌሊት ነው የተነሳው ትንሽ አረፍ ልበል ይላል። ጥሩምባ ነፊ የሆንን ሰዎች አለ። ንስሐ ግቡ ምንል ንስሐ ማንገባ፣ ይቅር ተባባሉ ምንል ይቅር ማንል። ልክ እንደ መርፌ፣ መርፌ አሁን ብዙ ቀዳዳ ይሰፋል፣ እላዩ ላይ ግን አንድ ቀዳዳ አለ፣ እሷን ይሰፋል። መርፌ የሆኑ ሰዎች አሉ።
እርስ በርስ ሌላውን መምከር የቻለን ራሳችንን የማንመክር እንደዚህ የሆነውን እግዚአብሔር በዓይነ ምሕረቱ ይመልከተን። ስለዚህ ሴቲቱ መብራት አብርታ ከቆሻሻው መሀል አወጣች ይላል። እዚህ ላይ እንደው ካነሳው አይቀር አንድ ነገር ልንገር። ደከማችሁ እንዴ? ቤተ ክርስቲያን ውስጥ መቼስ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ የለም? ጥሩ ካህን አለ፣ ደግሞ ክፉ ካህን አለ የለም? መቼስ በዚህ ዘመን አሁን የመረጃ ችግር አለባችሁ። በተለይ ወጣቶች በ social media ው፣ በኢንተርኔቱ፣ በፌስቡክ በምን የምንሰማው ስለ አባቶቻችን ስለ ካህናት ጥሩ ጥሩ ነገር ነው ነው እንዴ? አይደለም። አሁን እንደውም ተለምዷል። አሁን የኔ አይነቱ ሰባኪ ከፓትርያርኩ አንስቶ እንደ ሁሉንም ካህናቱን ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል። ከዛ ምዕመናን ከስር ገብተው ቃለ ሕይወት ያሰማል ይላል። ተለምዷል፣ እንደዚህ ተለምዷል። ሰው እውነተኛ ክርስቲያን ከሆነ መጻፍ ያለበት የማንን ኃጢአት ነው? የራሱ ነው። እና አንዳንዴ አሁን ክፉ ሰው ስታዩ ክፉ የቤተክርስቲያን አለቃ ይኖራል፣ ደግሞ ጥሩ አለቃ ይኖራል። ክፉ ካህን ይኖራል፣ መጥፎ ካህን ይኖራል። እና አንዳንዴ እንደው ቤተክርስቲያን ውስጥ ጥሩ ያልሆኑ ሰዎች ስታዩ የሚዘርፉ ወይ እንደዚህ የሚያደርጉ ምናምን እንደው መድኃኒዓለም እንደው ምን አለ ቤትህን ብታጸዳ፣ እንደው እንደዚህ አይነቶቹን ሰዎች ምን ነው ጠርገ ጠርገ ብታስወጣቸው አትልም? እንደው ቤትህን ብታጸዳ ምን አለ እንላለን። ጥሩ ሀሳብ ነው። ግን ጽዳት ከተጀመረ እግዚአብሔር እኛንም አይለቀም። እኛስ ንጹህ ነን ወይስ ሀሳቡን ያመጣው ሰው ይቆይ ይባላል? አይባልም። እስቲ በሉ ከኔ ጋር ቤተ ክርስቲያን ሐኪም ቤት ናት እንጂ፣ ይሄ ብቻ ነው እንዴ ድምጻችሁ? ቤተ ክርስቲያን በሉ ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ናት? ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? ምን ታካሚ ትላላችሁ? በሽተኞች ነን። አታሳምሩት። ንስሐ እየገባን ከሆነ ታካሚዎች ነን። እየቆረብን ከሆነ ታካሚዎች ነን። አለዚያ ምንድን ነን? አይሰማም። ምዕመናን ምንድን ናችሁ? የዛሬው ሰባኪ መጥቶ በሽተኛ እንዳትሉ። እኔም በሽተኛ ነኝ፣ ያዟችሁ። እኔም በሽተኛ ነኝ። በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ትንሽ ሲቆዩ እንደ ዶክተር ያደርጋቸዋል። ነው አይደለም? መድኃኒቱን ሊያዛሉ እኮ ለሌላ ሰው። ስለዚህ እኔም ትንሽ ቆየት ያልኩ በሽተኛ ነኝ። እግዚአብሔር በቸርነቱ ይማረ። ምን ይላል ዮሐንስ አፈወርቅ? ሆስፒታል ውስጥ በሽተኛ ስታይ እንዴት ያማሃል ትለዋለህ ትላለህ እንዴ? ኩላሊቱን ያመመው ስታይ እንዴ አንተ ለምን ኩላሊትን ያማል ትላለህ? እኔስ እሺ ጨጓራዬን ነው፣ አንተ ምን ሆነ ነው ትላለህ? አትልም። ሆስፒታል የመጣው ስላመመው ነው። ቤተ ክርስቲያን ውስጥ እገሌ እንዲህ ለምን ሰራ ማለት ሆስፒታል ውስጥ ለምን ታመመ ብሎ እንደመናደድ ነው። ቤተ ክርስቲያን ሐኪም ቤት ናት። በሽተኛ ለበሽተኛ እንደሚያዝን ኃጢአተኛም ለኃጢአተኛ ማዘን አለበት። ችግሩ አሁን እኛ የምንሰራውን ኃጢአት እንኳን ሌላ ሰው እንዲደግመው አንፈልግም። ቀላል ምሳሌ ልስጣችሁ፣ እንደው ኃጢአቱን ተውት። አሁን እዚህ ጉባኤ ላይ እየተማርን አንድ ሰው ሞባይሉ ቢጮህና ጉባኤውን ቢበጠብጥ ምንድን ነው የምንለው? አይ እንደው ሰው ቤተክርስቲያን መጥቶ እንኳን ስርዓት የለውም እንደው። የኛ ከጮኸ ግን የስራ ጉዳይ ነው አይደል? አስቸኳይ ጉዳይ ነው። ሰዎች አብረው እንኳን ኃጢአት ሰርተው ይፈራረዳሉ። አብረው ኃጢአት ሰርተው አብረው ሲሰክሩ ያደሩ ወጣቶች ጠዋት ሲገናኙ አንተ እንዲህ ሰካራም ነህ እንዴ ይላል። የጠጡት አብረው ነው። አብረው አመንዝረው እርስ በርስ ይተዛዘባሉ። እርስ በርስ የምንፈርደውን ያህል ስላልፈረደብን ስሙ የተመሰገነ ይሁን። ስለዚህ ይህ ሳንቲም ምዕመናን ተጠርጎ ቢወጣ ኖሮ ይገኝ ነበር። የተገኘው ቆሻሻ ውስጥም ቢሆን የት ስላለ ነው? ቤት ውስጥ። ቆሻሻ ውስጥ ኃጢአት ውስጥም ብንሆን እግዚአብሔር ከቤቱ አያውጣን። አዎ ቤተ ክርስቲያን ውስጥ መቆየት ጥቅሙ ይሄ ነው። እግዚአብሔር አንድ ቀን ይመልሰን ይሆናል። ሁላችንም በቸርነቱ ይመልሰን። ወደ መጨረሻው ልምጣላችሁ ምዕመናን። ሶስተኛ እንግዲህ የጠፋው ሰው ነው። እንግዲህ ከቤተ ክርስቲያን ሳያውቁ እንደ በግ የራቁ ሰዎች አሉ። ሳናውቅ እዚህ ኖረን ያለን መስሎን የጠፋን ሰዎች አለን። ሶስተኛው ግን አውቀው የወጡ ሰዎች ናቸው። ይህ ልጅ አባቱ ቤት ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ ከብቶቹን መልሳቸው፣ አንዴ እሳቱን አንድደው መባል ሰለቸው። ስለዚህ ወጣ። ከዚህ ኦርቶዶክሳዊ ተዋህዶ ሃይማኖት ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው ረዘመ ብለው፣ ምንኩስናው ከበደን ብለው በሌላም ምክንያት የወጡ ሰዎች አሉ የሉ? እግዚአብሔር በቸርነቱ ይመልሳቸው። አሁን ጾም ባይኖር ብዙ ሰው አይወጣም ነበር። በእውነት አንዳንድ ሰዎች አሁን እኔ ኦርቶዶክስ ደስ ይለኛል፣ colorful ነው ሁሉ ነገር፣ ግን እቺ ጾሟ የሚል ሰው አለ። እናንተስ ጾም ትወዳላችሁ አትወዱም? እስቲ መልሱልኝ።
ወሽ ትወዳላችሁ። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምንባባለው? እንደው ፈገግ ብለህ ሲወጣ ነው። አሁን ምን ይላል ቅዱስ ያሬድ? ሐዘን ለአብዳን ወትፍሥሕት ለጠቢባን ይላታል ጾም። ለሰነፎች ሐዘን ነች ጾም፣ ለጠቢባን ደስታ ናት። ላልገባው ሰው ጾም ሲገባ ገና ይከፋዋል። ገና ጾሙ በገባ በአንድ ቀኑ ስንት ቀን ቀረው ይላል። አላስገባ ይለዋል ጾሙ። እንዴ ባለፈው ጾም መቼ ወጥቶ ነው ደግሞ አሁን ደግሞ ሌላ የገባው? አረ ኢትዮጵያ ውስጥ መኖር ራሱ ምንድን ነው ይላል ሰው። ሐዘን ለአብዳን ወትፍሥሕት ለጠቢባን፣ ለጠቢባን ግን ጾሙ አነሰ ይላል። ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው። ምዕመናን፣ ቤተ ክርስቲያን ያበዛችው ረሃብ አይደለም፣ ጥጋብ ነው፣ ምግብ ነው ያበዛችው። በእውነት ይህችን መንፈሳዊት ቤተክርስቲያን ስለሰጠን ስሙ የተመሰገነ እና ይህ ልጅ ተነሳ፣ የአባቱን ገንዘብ ይዞ በትኖ ጨረሰው፣ ባዶ እጁን ቀረ፣ የሚፈልገውንም ደስታ አላገኘም ይላል። እግዚአብሔርን ጥለን ቤቱን ርቀን ስንወጣ የምንፈልገውንም ደስታ አናገኝም፣ ጸጋችንንም እናጣለን። እንዲህ ከመሆን ይሰውራል። እና ይህን ጊዜ ወደ ልቡ ተመለሰ፣ እንዲህ አለ፣ ከኔ ጋር በሉ፣ በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? አባታችን ማን ነው? የአባታችን ቤት ማን ናት? የአባታችን ቤት ሙያተኞች ደግሞ እነ አቡነ ገብረ መንፈስ ቅዱስ ናቸው። እንጀራ የሚተርፋቸው ሙያተኞች ማለት ጽድቅ ተርፏቸው ለሌላው ሰው የሚያማልዱ የሚጸልዩ፣ ከነሱ አልፎ ለሌላው የሚተርፉ እመቤታችን ናት። ፈትቲሙ በረከተ አፉኪ እሙሐዘ ከርቤ ይላል። የአፍሽን በረከት ማርያም ሆይ ቆርሰሽ ስጭኝ። ለችግረኛ ለድሃ ሰው ህብስትህን ቆርሰህ ስጥ ይል የለ ወይ ኢሳይያስ ነቢዩ? ለእኔ ለኃጢአተኛው ለችግረኛው የአፍሽን በረከት ቆርሰሽ ስጭኝ። ለሁላችን ስጠን እመቤታችን። ስለዚህ የአባታችን ቤት ሙያተኞች እነሱ ናቸው እና አቡነ ገብረ መንፈስ ቅዱስ ናቸው። ተነስቶ ወደ አባቱ መጣ ይላል። ይህ ልጅ አሳማ ሲጠብቅ ነበር። ልብ አድርጉ። ልብሱ ቆሽሿል፣ ይሸታል። ቆይ ገላዬን ልታጠብ ልብሴን ልቀይር አላለም። ከነ ቆሻሻው ከነ ሽታው ተነስቶ ወደ አባቱ መጣ። አንዳንድ ሰዎች ወደ ቤተ ክርስቲያን ኑ ሲባሉ አይ እኔ ሱሰኛ ነኝ፣ እኔ ጥሩ አይደለሁም፣ አሁን ተበላሽቻለሁ፣ ጥሩ አይደለሁም፣ የማስተካክለው አንዳንድ ነገር አለ ይላል። የሚያስተካክለን ማን ነው? እግዚአብሔር ደግሞ የፈለገ ብትቆሽሽ የአንተ መቆሸሽ ከሱ ምሕረት አይበልጥም። የፈለገ ብንበድልም አይጸየፈንም። እስቲ ልጠይቃችሁ ምዕመናን፣ አሁን በአንገታችን ከዚህ ጉባኤ ስትወጡ ወርቅ አንገታችን ላይ አድርገን ድንገት ተበጥሶ ጭቃ ውስጥ ቢወድቅ አይ ጭቃ ውስጥ ወደቀ ብለን ጥለን እንሄዳለና፣ አይ ሀብታም ሰፈር መጣው መሰለኝ ጥላችሁ ትሄዳላችሁ። ይቅርታ አድርጉልኝ፣ እንኳን ጭቃ ውስጥ የፈለገ የሚሸት ነገር ውስጥ ቢገባ ጥለን እንሄዳለን። አፍንጫችንን ይዘን ምን እንለዋለን? ለምን ወርቅ ለእግዚአብሔር እኮ እኛ ከወርቅ በላይ ነን። ወርቅ የተገዛው በገንዘብ ነው። እኛን የገዛን በምንድን ነው? የፈለገ የኃጢአት ጭቃ ውስጥ ብንዘፈቅ እጆቹን ከቶ ያወጣናል፣ ወደ ምሕረቱ ባህር ይጨምረናል። ሁላችንን ይጨምረን በቸርነቱ። ስለዚህ በእውነት አመስግኑት። ስለዚህ ልጁ ቆሽሾ ሲመጣ አባት ከሩቅ ሳለ አይቶ አዘንለት። ሁሉ የተሻለ ልብስ አምጡና ልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለታል። እግዚአብሔር ይቅር በለኝ ብለህ ከመጣ እንዲህ ነው የሚያደርገው። ከሁሉ የተሻለ ልብስ የተባለ የቀደመ ክብራችንን ይቅር በለን ካልነው ይመልስልናል። ለሁላችን ይመልስልን። ቀለበት አድርጉለት አለ። ቀለበት እኮ ምግብ መጠጥ አይደለም፣ ማህተም ነው። ድጋሚ በንብረቴ ላይ ይዘዝበት አለ። ድጋሚ ወራሽ አደረገው። የሰባውን ፍሪዳ አምጡና እረዱለት አለ። ይቅር በለኝ ብለህ ከመጣ እግዚአብሔር የሚያርድልህ ፍሪዳ ስጋውና ደሙን ነው። ሌላ ፍሪዳ የለም። ሁላችንን ይህን ልጅ የተቀበለ አምላክ ይቀበለ። አሁን ስተርከው ቀላል ነው። እዚህ መሀል ወላጆች አላቸው። አሁን እኛ ብንሆን ብዙ ዓመት ለፍተን ያፈራነውን ሀብትና ገንዘብ ልጃችን ወስዶ ወደ ሩቅ አገር ሄዶ በአጭር ጊዜ ውድም አድርጎ ቁሽሽ ብሎ ሲመጣ ሮጠን አቅፈን እንስመዋለን። እስቲ መልሱልኝ። ወይስ የቀረህ አለ ወይ ልትዘርፈኝ መጣህ ወይ ነው የምንለው? ለነገሩ እንስመዋለን። በጣም ደስ የሚለው የእኛ ሀገር ባህል ደስ ይላል። መቼስ ጣት ቆሰለ ተብሎ ምን አይልም። አንዴ ወልጄ ያለው ፈጣሪ በኃጢአቴን ያመጣብኝ በልና ግባ ይባላል። አስገብተን ግን አንለቀው። እንደው እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ ፈረንጆቹ forgive እና forget የሚሉት አለ። ይቅር እንላለን ግን አንረሳም። ሲቆይ የረሳው መሰለህ እንዴ? የወጋ ቢረሳ ይኸው ታውቁታላችሁ። ተወግቶ የረሳ ምዕመናን ክርስቶስ ብቻ ነው። ክርስቶስ ተወግቶ ረሳው። የረሳው ቆይቶ እንዳይመስላችሁ ገና ሚስማሩ ከእጁ ሳይወጣ፣ ገና የእሾህ አክሊሉ ከራሱ ሳይነቀል የሚያደርጉትን አያውቁምና ሆዲፍጆ ብሎ አይደለም፣ አለፈ ብሎ አይደለም። ገና ሚስማሩ እያመመው ልቡ ድረስ የእሾህ አክሊሉ እየወጋው የሚያደርጉትን አያውቁምና ይቅር በላቸው። የእግዚአብሔር ይቅርታ ከሰው በላይ ነው። እሱ ይቅር ሲል ይረሳል። ሰው ፍርድ ቤት እንኳን እኮ በነፃ ቢለቀቅ ፋይል መደረጉ አይቀርም ክሱ። ሌላ ቀን ተከሶ ሲመጣ እሱማ እኛ ለቀነው ነው እንጂ ችግር ነበረበት ተብሎ ቅጣት ማክበጃ ይሆናል። ያለ ፋይል ያለ ቀሪ ምህረት የሚያደርግ ማ ብቻ ነው? ሁላችንን ይማረን። እሱ ኃጢአታችንን የሚረሳ አምላክ ነው። እኛ ካስታወስነው እሱ ይረሳል። ወደ መጨረሻው ልምጣ ወይስ ይብቃል? አይ ደክሟቸዋል መሰለኝ። እንጨርሰው። የሚገርማችሁ ታላቅ ወንድሙ እርሻ ሲያርስ ውሎ በማታ ወደ ቤት መጣ። ሲመጣ የመሰንቆ ድምፅ ሰማ። ምንድን ነው ብሎ ሲጠራና አንድ ሕፃን ጠየቀ። እና ሕፃኑን ሲጠይቀው ወንድም መጥቶ አባቴ የሰባውን ፍሪዳ አረደለታል። እኔ እዚህ ሊቃውንት አሉ፣ ይቅርታ አድርጉልኝ፣ ትርጓሜው እንደዛ አይልም። ግን ዝም ብዬ ሳስበው ይሄ ሕፃን ልጅ ራሱ ነገረኛ ይመስለኛል። ምክንያቱም ወንድም መጥቷል አይበቃም? ይበቃል አይበቃም? ወንድም መጥቶ ምን ሆነ? ፍሪዳ አይደል? የቱን ፍሪዳ? ያን ትልቁን ይላል። እንደው አንዳንድ ሕፃን ተንኮለኛ የሰባውን አረደለታል። ተቆጣ፣ ሊገባ አልፈለገም ይላል። አባት ወጥቶ ለመነ ይላል። አሁን ምዕመናን እግዚአብሔር የቸገረው እነገሌ ሲመጡ ነገሌ ይወጣል። እነሱ ካሉ አልመጣም የሚል ሰው አለ። እሱ ደግሞ የሁላችን አባት ነው። ከየትኛው ቡድን ይግባ? ሁላችንም ልጆቹ ነን። ወጥቶ ለመነው፣ እባክህ ግባ አለ። አልገባም፣ እኔ እስከ ዛሬ እንደ ባሪያ ተገዝቼልህ ምን አረክልኝ? ፍየል እንኳን አርደልኛል አለ። እንዲህ የሚሉ ሰዎች አሉ። እኛ ቤተክርስቲያን ቤተክርስቲያን ስንል ነው ወደኋላ የቀረ ነው። ስንት ገንዘባችንን ጊዜያችንን ለቤተክርስቲያን ሰጥተን ስንት ነገር ማድረግ ስንችል ይላሉ። እግዚአብሔርን ብሎ ወደኋላ የቀረ ሰው አለ? የለም። ወልድ ያለው ሁሉ አለው። አንተ ስለ ፍየል ታወራለህ፣ የኔ የሆነ ሁሉ የማን ነው? ቤተ ክርስቲያን በመምጣታችሁ ምን አገኛችሁ ከተባላችሁ የእግዚአብሔር የሆነ ሁሉ የማን ነው? የኛ ነው። እሱ ግን ስለ ፍየል ያወራል። እስከ ዛሬ ምን አገኘዋል? ይህ ብቻ አይደለም፣ አባቱን ማቃለሉ ሳያንስ ወንድሙን እንኳን እንደው ጠፍቶ ሲመጣ እንደው ከስቶ ይሆን እስቲ ልየው አላለም። ለአባቱ ፍቅር የለው፣ ለወንድሙ ፍቅር የለው። ፍቅር ግን ከሌለኝ ምንድን ነኝ? ከንቱ ነኝ። ጭራሽ ገንዘብህን ከጋለሞቶች ጋር በልቶ ነው የመጣው ይላል። አሁን ገንዘቡን ከጋለሞቶች ጋር ይብላው፣ ከመነኮሳት ጋር ይብላው አይቷል። ያው ሲያስበው መቼስ ነው ብሎ ነው። በሰው ኃጢአት ሳናጣራ የምንፈርድ ከሆነ ቤተ ክርስቲያን ውስጥም ብንሆን እንደጠፋ ነው የሚቆጠረው። የመጨረሻ ልጠይቃችሁ እናበቃለሁ። ከሁለት ወንድማማቾች ቤት ውስጥ ካለውና ከጠፋው አባቱን በጣም የሚዳፈረው የቱ ይመስላችሁ? ደከማችሁ መሰለኝ። የቱ ነው በጣም የሚዳፈረው? አዎ፣ ያኛውማ ልጄ ልባል ምን አይለኝም። ይሄ ግን አባቱን ከፍ ዝቅ አደረገ። እውነት ለመናገር እግዚአብሔርንም በጣም የምንዳፈረው ቤት ውስጥ ያለነው ሰዎች ነው። ውጭ ያሉትማ ገና ስሙን ሲሰሙ ይንቀጠቀጣሉ፣ ይፈራሉ። ትንሽ ቀረብ ቀረብ ያልነው፣ ትንሽ ተማርን፣ ትንሽ አወቅን ያልነው ግን የማትደፈር አንተን ይሁዳ ደፈረ ይላል። እንዳፈራለን። ደግሞ ይህን ስል አሁን ዛሬ ገና ለበዓል የመጣ ሰው እኮ እኔም ለዚህ ብዬ እኮ ነው ቀረብ ቀረብ የማልለው እንዳትሉ። አንዳንድ ሰው ከትምህርቱ የፈለገውን ይዞ ይሄዳል። እንደዛ አይደለም ምዕመናን፣ ቀረብ ማለት መጥፎ ነው አላልኩም። ሐሙስ ዕለት የሆነውን ልንገራችሁ። ክርስቶስ ሊሰቀል አንድ ቀን ሲቀረው እሞታለሁ እሰቀላለሁ አላቸው ለሐዋርያቱ። ከሐዋርያት መካከል ለጥያቄም ለመልስም ለእምነትም ለክደትም አንደኛ አለ ቅዱስ ጴጥሮስ ነው። እና ጴጥሮስ ተነሳና ንግግር አረገ። በሉ እስቲ ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም። ጥሩ ነው አይደል? አዎ ንግግሩ ጥሩ ነው። ግን ሌሎች ሁሉ ምን ቢሉ እኔ ከሌሎች ሁሉ ምን እላለሁ? ራሱን ከፍ አረገ። ርቱዐ ሃይማኖት የተባለው ሊቅ ጴጥሮስ ሆይ እኔም አልክድህም ወንድሞቼም አይክዱህም ብትል ምን አለበት? አንተ ግን ራስህን ብቅ እነሱን ዝቅ አረግ። ስለዚህ እነሱ ሳይክዱት አንተ ካድከው ይላል። ሌሎች ሁሉ ቢክዱ እኔ አልክድህም አለ።
አረ የዮና ልጅ ስምዖን ሆይ ዶሮ ሳይጮህ ስንቴ ትክደኛለህ? አረ በፍጹም ምን ይደረጋል? በፍጹም አለ። ማለ ተገዘተ ጴጥሮስ። አሁን ቅዱስ ጴጥሮስ ልክ ጌታ ሲያዝ ወታደሩ 10,000 ወታደሮች ነው የመጡት አንድ ጌታን ለመያዝ። እያበሩ ፋኖስ ሰይፍና ቆመጥ ይዘው መጡ። አንድ ጭፍራ ማለት 10,000 ነው። ሲመጡ ጴጥሮስ 58 ዓመቱ ነው በዛ ጊዜ እድሜው። ምንም የጦር ልምድ የለውም። ግን ከፍቅሩ የተነሳ ክርስቶስን ለማስጣል ፈለገና አንድ ሰይፍ ይዞ ውጊያ ጀመረ። እንደው በረከቱን ያሳ አንድ ጥይት ይዘህ ጦር ሜዳ ትሄዳለህ? ይኬዳል። እሷን ተኩሰህ ልመጣ ነው ማለት ነው። ጴጥሮስ አንድ ሰይፍ ይዞ ውጊያ ጀመረ ጌታን ለማስጣል እና በዚያች ውጊያ የሊቀ ካህናቱን ባሪያ የማልኮስን ጆሮውን ቆረጠው። ሊቃውንቱ እንደሚሉት እሱ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ምኑን ቆረጠው? ጆሮውን ቆረጠው። ጌታ በዚህ ጆሮ ሰበብ ደግሞ ጴጥሮስ ችግር ውስጥ እንዳይገባ ብሎ የማልኮስን ጆሮ ፈወሰለት። የሁላችንን ጆሮ ይፈውስልን እግዚአብሔር። እዚህ ላይ ምዕመናን ክርስቶስ ከመሬት ላይ ጆሮ አንስቶ ገጠም አይልም። አዲስ ጆሮ ነው የሰጠው። ምን ያደርግለታል? ያ የቆሻሻ ጆሮ አይደል? አዲስ አይሻልም? አዲስ ጆሮ ይስጠን እግዚአብሔር። አሁን ውስጣችን ጆሮአችን ቆሽሿል እኮ በብዙ information፣ በብዙ መጥፎ ዜና ቆሽሿል። አንተን ብቻ የሚሰሙ ጆሮዎች ስጠን ይላል ቅዳሴያችን። ለሁላችን አዲስ ጆሮ ይስጠን። አሁን ጴጥሮስ ታዲያ ምዕመናን ክርስቶስ ሲያዝ ቀረብ ብሎ እንዳይከተል ፈራ። ደግሞ አብረው ቢሰቅሉኝስ ብሎ እንዳይርቅ ደግሞ ወደደው፣ አሳሳው፣ መጨረሻውን ማወቅ ፈለገ። ስለዚህ ጴጥሮስ ክርስቶስን ከሩቅ ይከተለው ነበር ይላል። ከየት ይከተለው ነበር? ከሩቅ። ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ማለት ነው። በሩቁ ነው፣ ቀረብ ቀረብ ማለት አያስፈልግም የሚሉ ሰዎች አሉ። ጧፍ ስጡልኝ፣ ዕጣን ስጡልኝ፣ ለበዓል ለበዓል እመጣለሁ፣ ቤተ ክርስቲያን በሩቁ ነው የሚሉ ሰዎች። አሁን ጴጥሮስ ክርስቶስን ርቆ ሲከተል ምን ተፈጠረ? በረደው። ሲበርደው እሳት ሊሞቅ ቁጭ አለ። እሳት ሲሞቅ ከበቡት አይሁድ ሮማውያን። አንተ የክርስቶስ ደቀ መዝሙር አልነበርክ? አንተ የእሱ ተማሪ አልነበርክ? አጣደፉት በጥያቄ። ይህን ጊዜ የምትሉትን ሰውየውን አላውቀውም አለ። ማንን አላውቀውም? ክርስቶስን ሰውየው ከሚያስብል ፈተና ይሰውራችሁ። የሁላችሁ ምዕመናን ይችን ኦርቶዶክሳዊ ተዋሕዶ ሃይማኖት ቀረብ ብላችሁ ካልተማራችሁ ካላወቃችኋት በሩቅ የምትከተሉ ለበዓል ለበዓል የምትመጡ ከሆነ አብረዋችሁ ሰዓት የሚሞቁ ሰዎች አሉ። አብረዋችሁ ትምህርት የሚማሩ የሚሰሩ፣ አንቺ ኦርቶዶክስ አይደለሽ አይደለ እያሉ በጥያቄ ያጣድፏቸዋል። ፈጣሪውን ፍጡር ያስብሏቸዋል። ተማላጁን አማላጅ ያስብላቸዋል። ቀረብ ማለት ይሻላል አይሻልም? ለዚህ ነው ዮሐንስ ወንጌላዊ ሳይፈራ እስከ መስቀል ቀርቦ ተከትሎት ነበር ክርስቶስ። እዛው መስቀል ላይ ቀርቦ ለተከተለው ለዮሐንስ ወደር የሌላትን ሽልማት ሰጠው። ይህ ሽልማት ማናት? እመቤታችን ናት። ምዕመናን፣ ሰው ሲሞት የሚናዘዘው ያለውን ሀብቱን ነው አይደል? ቤት ያለው ቤቱን ይናዘዛል። ገንዘብ ያለው ገንዘቡን፣ ልብሱን፣ ልብስ ካለው ልብሱን ይናዘዛል። ምንም ከሌለው ግን ችግር ነው። ክርስቶስ ለዮሐንስ እስከ መጨረሻው ሲከተለው አየውና ወደደው። ድሮም ይወደዋል። ምን ልስጠው አለ። ምን ልስጠው እንደው መጨረሻ አለ። ቤት እንዳይሰጠው ክርስቶስ ቤት አለው። የተወለደው በበረት ውስጥ ነው። እድሜው ሙሉ ያሳለፈው ደግሞ እንደ ቀበሮ በጉድጓድ አላቸው፣ እኔ ግን የለኝም እያለ ቤት እንዳይሰጠው ቤት የለውም። ገንዘብ እንዳይሰጠው የለውም። እሱም የተሸጠው በስንት ብር ነው? በ30 ብር። ልብሱን እንዳይሰጠው እንኳን ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ክርስቶስ ምንም አልነበረውም። በምድር ላይ የቀረችው ገንዘቡ፣ ቤቱ፣ ንብረቱ፣ ሀብቱ ማን ነበረች? እመቤታችን ነበረች። እነኋት እናት አሉ። ቀረብ በማለታችን እንደው ምንም ደፋር ብንሆን ደግሞ የወላዲት አምላክን ፍቅር አግኝተናል። የሰማነውን በልቡናችን ያሳድርብን።